ማህበራዊ ሚዲያዎቹን አላየንም። ያው ግን ደብዳቤ ለኦፌኮ ጽፈናል። ለኦፌኮ የጻፍነው ምንድን ነው? ከዚህ በፊት አንቀጽ 63 እና 64 1162 የሚባለው አዋጅ በህግ አንቀጽ 63 እና 64 ላይ ፖለቲካ ፓርቲ አባላት መሆን የሚችሉት እና ሀገር ውስጥ ያለ የፖለቲካ እንቅስቃሴ ማድረግ የሚችሉት ዜጎች እንደሆኑ በግልጽ ይደነግጋል። ይሄ ደግሞ የፓርቲዎቹ ኃላፊነት ነው፣ አባላቶቻቸውን ሲመለምሉ ያንን ማረጋገጥ ማለት ነው። ስለዚህ በሌላ በኩል ደግሞ ያው በጣም public መረጃም ስለሆነ አቶ ጃዋር የኢትዮጵያ የዜግነት እንደሌላቸው ይታወቃል። እሳቸው ከዚህ በፊት ተናግረዋል፣ በአደባባይ በሂደት ላይ ነኝ ብለዋል። ስለዚህ ከዛ አንጻር ኦፌኮ አባል አድርጓቸው ማድረጉን ደግሞ በአደባባይ አሳውቆ መግለጫም ስለሰጠበት ጉዳይ ስለሆነ ለሱ ማብራሪያ እንዲሰጠን የጠየቅነው እየጠበቅን ነው። ለእኛ ማብራሪያ አይደለም፣ ግን አቶ ጃዋርን በዚያ መሰረት እንዲፈጸምላቸው በዚህ መሰረት ይፈጸም ብለው ለአቶ ጃዋር ደብዳቤ ሲጽፉ እኛን ግልባጭ አድርገውናል።
እኛም ያው ዜግነት ጉዳይ ስለተጠየቅን አስፈላጊውን እርምጃ ውሰድ ብለን ነግረነዋል። ይህን ሁሉ ለጀዋር ማሳወቃችንን ለምርጫ ቦርድ ለጀዋር ጽፈናል። ይኸው ነው እንትን የማየው። ምርጫ ቦርድ ጠይቆናል። ያንን ምርጫ ቦርድ እንዲህ ጠይቆናል ብዬ ኮፒ አድርጉ ለምርጫ ቦርድ አላውቅም፣ ግን ለሱ መጽሐፉን ትዝ ይለኛል።